አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ጎዴ ነው የምገኘው፣ ጉቤ ወይም ጎዴ ከውቢቷ ጊራና ጫፍ ላይ ማለት ነው። እንግዲህ የሄድኩበትም ወደ ጎዴ ወይም ወደ ጉቤ በጥያቄያቸው መሰረት 7 በ8 ቤት ላሜራ የተገጠመ ስንት እንደሚገጠም ስራለን ባላችሁ መሰረት ኢብራሂም ሰይድ ያው የላሜራ ብዙ ጊዜ የማስተዋውቀው የእሱን ነው። በትእዛዙ መሰረት እያሰራችሁትም ነው ማለት ነው። እሱ ጋር ሄደን እዛ ጋር በዚህ ሳምንት ማለት ይቻላል ሐሙስ ለታ ነው የተገጠመው። እሱን ልናይ ሂደናል ማለት ነው። ስለዚህ ስንት በስንት ነው የሚለውን የላሜራው ቁመቱ፣ ጎኑ፣ ወርዱ ምናምኑ እሱ የሚያብራራልን ይሆናል ማለት ነው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ። ቀጥታ ወደ ቪዲዮአችን እናልፋለን። ኢብራሂም፣ እሺ፣ አሁን ይሄ 7 በ8 ቤት ነው።
ይሄ 7 በ8 ነው።
ደረጃ አንድ ነው እንግዲህ ወደ ፋጅ ለሚወርደው የቻናል ቤተሰብ ናት ያስገጠመችውም እንግዲህ በዩቲዩብ ላይ ባየችው መሰረት እቃውን ጥራቱን ስለወደደችው በዛ መሰረት አዛ እንግዲህ አሰርታ አስገጥማለች ማለት ነው። እንደምታዩት ቤቱ ማሻአላህ በጣም ነው የሚያምረው። አስጨርሳ እንግዲህ ወደ ሀገሯ አላህ አብቅቷት የምትኖርበት ያድርጋት ነው የምንለው። እሺ፣ አሁን እንግዲህ ይሄ በረንዳው ነው። የበረንዳው ማሻአላህ ለየት የሚል ዲዛይን ነው። እስከዛሬ ከሰራ ነው ለየት ይላል።
የመጀመሪያ ይቺ ናት።
እሺ፣ እቺ አዲሷ ዲዛይን ማለት ነው።
አዲሷ ዲዛይን ናት ይቺ።
ማሻአላህ የቻናል ቤተሰብ እንግዲህ በፎቶ ልከውልሽ ይሆናል እንግዲህ በዩቲዩብ ተለቋልና በደንብ አድርገሽ ታይዋለሽ ማለት ነው። እሺ፣ አሁን ይሄ
7 በ8 ነው ቤቱ ይሄ አሁን።
7 በ8። እሺ።
ከእስከ ዛሬ ለየት የሚያደርገው ነገር ቢኖር አንድ ይሄ የበረንዳው ዲዛይን።
አይ፣ በረንዳው ዲዛይን ለእኔ ራሱ አዲስ ነው፣ በጣም ነው የሚያምረው።
ይሄ አንደኛ ሁለተኛ በሚባለው የሚያዙኝም በአንደኛው ነው። እስከ ዛሬ ሁለተኛ የሚባል ለቀናናት ሰርቼም አላውቅም። ይሄ ደረጃ አንዱ ነው።
በደረጃ አንዱ ነው። እሺ።
እዚህ ጋር ስንመጣ እነዚህ ፍሬንቻ ነው።
ይሄ ፍሬንቻው ነው።
ይሄን ሜትር
ማሻአላህ በጣም ረጅም ነው።
ሜትር ከ50 በ3 ሜትር ማለት ነው።
ቁመቱ?
ቁመቱ 3 ሜትር ነው።
3 ሜትር።
አዎ፣ ከዛ ጎኑ ሜትር ከ50 ናት ይቺ።
ጎኑ? ሜትር ከ50። ማሻአላህ በጣም ነው የሚያምረው።
አጠቃላይ ማለት ነው።
እዚህ ጋር የተቀመጡትም ውበታቸው በጣም ነው የሚያምሩት።
ይሄ ትእዛዙ ያው ተምር ጌጥ ቆይ የተባለው በራሴ አማራጭ ነው። ይቺ አዲስ የመጣች ናት ይቺ።
አዎ፣ በጣም ነው የሚያምረው እኮ ታዲያ።
በዛ በራሴ አማራጭ ነው።
ማሻአላህ። ስለዚህ ቁመኑ 3 ሜትር ነው፣ ጎኑ ሜትር ከ50።
አዎ፣ ይሄ ያው የተለመደው ይቺ መስኮት ናት።
ተከፋች ናት እሷ።
ተከፋች ናት። መስተዋት የምትገጠመው ይቺ ናት። እዚህ ላይ ይሄ ያው ንፋስ ያስገባል ማለት ነው። የዚህ ይቺኛዋም እንግዲህ በሯ ናት። ያው ቁልፍ ነው።
በሪቱ እሷ ናት።
110 ጎኑ።
ጎኑ?
እስከዚህ ይሄ ጎን ማለት ነው 110፣ ወደ ላይ እንደገና 3 ሜትር ነው።
3 ሜትር ቁመኑ እንደዛው 3 ሜትር ነው።
ቁመቱ 3 ሜትር እኩል ነው።
ጎኑ ደግሞ ሜትር ከ10።
ሜትር ከ10 ነው። የልጅቷ ትእዛዝ ከዚህ በታች ዲፍን።
ዲፍን። በቃ እሷ ዲፍን ነው መሆን ያለበት። እኔም ደስ የሚለኝ ራሱ እሱ ዲፍን ሲሆን ነው።
ከዚህ በላይ ይሄ መስተዋት ነው።
አዎ፣ ይሄኛው ሙሉ መስተዋት።
እሱ ሙሉ መስተዋት ነው።
ማሻአላህ።
እዚህ ጋር ይሄ ግማሽ ናት።
እሷ ግማሽ ናት።
አዎ። እዚህ ላይ እና አሁን ተጠግተህ የምታሳያቸው ምክንያት ማለት ነው።
እሺ።
ላሜራ ይወሰድብናል ዳርቻ ነው ምናምን ለሚሉ ሰዎች አሁን ይሄ ከዚህ ነው የተመታው።
እሺ።
ከዚህ ማለት ነው። ይሄን ብረቱን አልፎ ይሄን ቋሚውን አልፎ እዚህኛው ላይ ነው ያለው።
ከሱኛው ተሻግሯል።
ይሄን ለሚሰጉ ሰዎች ማለት ነው። እዚህ ላይ ምንም አይነት ሀሳብ እንዳይገባቸው።
ምንም አይነት ስጋት የለውም። ጊራና ግን እንደዚህ አይነት ነገር አለ? ላሜራ ነቅሎ የሚወስድ?
እስካሁን የለም።
ኧረ የለም።
እኔ ስሰራ ብዙ አጋጣሚ ስላጋ እንደዚህ የሚሉ ሰዎች ማለት ነው።
ላይ ሌላ ቦታ ሊኖር ይችላል።
አለ።
ጊራና ግን አልሐምዱሊላህ እንደዚህ አይነት ነገር የለም። እሺ፣ እዚህሳ?
ወደዚህ ስንመጣ ይቺ መስኮቷ ናት።
መስኮቷ
ይቺ ከዚህ እስከዚህ 130 ናት። ይቺ 130 ወደዛ ማለት ነው።
130።
ቁመቷ ወደዚህ ሜትር ከ80 ናት።
ሜትር ከ80።
ያው ይቺ
ማሻአላህ መስተዋት ብቻም በጣም ብዙ ነው የሚፈጀው መስተዋት። እሷም ተከፋች ናት እሷ።
የዛ ልክ እንደዛኛው እዚህ ላይ የዝናብ የሚባለው ማለት ጠጋበና
እስኪ ለምጣ የዝናቡን ዝናብ እንዳይገባ።
ዝናብ እንዳይገባ የሚባለው አሁን ይሄንን እዚህ ጋር መስተዋቱ ሲገጠም ከመስተዋቱ ላይ ቀጥታ አይገባም። የሚገባው ያው አሁን ይሄን አለ ተከፋቹ እዚህ ቢሆን ይሄ ማለት ነው።
አዎ፣ ውሃው ተንኳሎ ይገባል።
ውሃው ተንኳሎ ይገባል። ይሄ ግን ቀጥታ ከይህ ይመጣና ይሄ እያየኸው ነው። ይቺ ወደዛ ያለችው ከንፈር እንዳይሄድ ታግዳለች ማለት ነው። ቀጥታ ወደዚህ ይመጣል። ይሄም ተበይዷል፣ ወደ ውጭ ነው የሚወጣው። ይቺና ይቺን ጥያቄ የሚያቀርቡ ሰዎች አሉ።
ውሃ እንዳይገባበት።
ውሃ ማለት ነው። ይሄ
ይሄ መስተዋት ካለው እኮ አያስገባም።
ለምን እንደዚህ አልሆነም የሚሉ አሉ። ለምሳሌ ይሄ አይከፈትም፣ ይሄም አይከፈትም።
ይሄ ስለማይከፈት። ሁለቱ አይከፈትም።
መስተዋት ሲገጠም የራሱ ገጣሚው በደንብ አድርጎ እንትን ከዛ በኋላ በዚህ ውሃ ይመጣል።
እሺ፣ በጀርባ ያለውን ደግሞ እስኪ እናየው። እሱ አሁን የሸዋሯ ናት።
እንደገና የሚያሰሩ ሰዎች ማአት ሰዎች አሉ። የዚህን ሂሳብ ለብቻ ማሰራት ለሚፈልጉ 2500 ነው።
የብቻዋ 2500 ብር።
የብቻዋ 2500 ነው።
አሁን ደግሞ ይሄን በስተጀርባ በኩል ያለው ነው ማለት ነው። እሺ።
ይህ ላይ ግን ያው ልጅቱም በጣም አማና አብዝታብኛለች።
ከማንኛው ጋር?
ከዚህ ይሄ የዝናብ የሚባለው።
የዝናቡ፣ አዎ፣ በስተጀርባ፣ አዎ፣ ብዙ ጊዜ ውሃ የሚገባው እኮ በስተጀርባ በኩል ነው።
አሁን ይሄ እንደምታየው ቀጥታ ይሄ ከዚህ ይሄ አሁን ውሃ ይመጣል። በዚህ አሁን ይሄ ቀለም ሲቀባ ይሄን የነሱ የውበቱ ሲቀቡት ይሄ ይሞላል። ሲሞላ ውሃ ተንኳሎ ከዚህ ይመጣል አይደል?
አዎ፣ ከዚህ ሲመጣ ደግሞ ወደ ታች ነው
ቀጥታ አርፎ የሚያርፈው፣ ወደዚህ ነው። ይሄ አሁን በውስጥ ተበይዷል።
ውሃ ምንም የሚያሾልክ ነገር የለውም።
እስከዚህ በውስጥ ተበይዷል። ይሄ አሁን
የኔ አሁን እየገባ ተቸግሬ የለን።
ምንም አይነት ውሃ ይሄ አያስገባም። ያው ውሃ ቢኖር አሳይተን እንትን የምንላቸው ቀጣይ ኢንሻአላህ እናሳያቸዋለን።
ግልጽ ነው። ይሄን አሁን ችግር የለም።
እና ይቺ መስኮቷ ደግሞ ከዚህ እስከዚህ ጎኗ ሜትር ከ20።
ስንት በስንት ነው?
ቁመቷ 180 ነች። አንድ ነው።
ሜትር ከ80።
አዎ።
እሺ።
እንደ አይነት ናቸው።
እዚህ እንደገና የጀርባው በር ነው።
ወደዚህ ስንመጣ የጀርባ በር ነው። ይሄን
ስንት በስንት ነው ቁመኑ? ያው 3 ሜትር ነው እንደዛው።
ቁመቱ ያው 3 ነው የጋ 90 ነው ጎኑ የዚህ 90 በ3 ሜትር ማለት ነው።
ጎኑ 90 ሴንቲሜትር፣ ቁመኑ ደግሞ 3 ሜትር።
3 ሜትር ማለት ነው። እንደገና እዚህ ላይ ስንመጣ አሁን ብዙ ቦታ እኔም ጋር ባይሆን ልብ ሊሉ የሚገባቸው ማለት እኔ ባልሰራው እንኳን ይሄን አይተው የሚያሰሩ ሰዎች ቢኖሩ ይሄን ግዴታ የዚሁ የአግዳሚ መሆን አለበት። ይሄ የሚታጠፈው ማለት ነው። ይሄ ገብቶሃል? ይሄ የዚህ ግዴታ ይሄ መሆን አለበት። አሁን ይሄን መሆን ይችላል። ሌላም ሌላም ነገሮች መደረግ ይችላሉ። ግን ግፍ የሚችለው ይሄ ራሱ ግፍ ይችላል።
እሱ ግፍ ይችላል። የመሰበር የምናምን ነገር አይኖረውም።
አይኖርም። ይሄ ራሱን ችሎ እንደፈለክ እንትን ብትለው ይሄ ምንም አይሆንም። በባህሪው ይሄን እርጥብ ነው። የሆነ ነገርም እንኳን ተከትሎ እንትን ይላል እንጂ የመቆመጥ ምናምን ባህሪ የለውም። ይሄ የዚህ ማለት ነው። ወደዚህ ስንመጣ ያው አንድ አይነት ነው።
ይሄኛው ጋር ተመሳሳይ ነው። እሺ፣ አሁን ደግሞ ወደ ዋጋችን ነው የምንገባው። ለምሳሌ 7 በ8 ቤት በዚህ አይነት ዲዛይን እናሰራለሁ ብሎ ቢያስቡ የቻናል ቤተሰቦች ስንት ብር ነው የምሰራው?
የዚህ 7 በ8
ወይም ይሄ ስንት ብር ነው የተሰራው?
አሁን ይሄ 90,000 ነው የተሰራው። 90,000።
90,000 ብር።
90,000 ብር ነው።
ይሄ የተሰራው 90,000 ብር ነው።
90,000 ነው የተሰራው። ያው ዲዛይኑም እንደምታየው
አዎ፣ ዲዛይኑ ለየት ያለ ዲዛይን ነው።
አዎ፣ ግዴታ ግን ማወቅ ያለባቸው ነገር አሁን 7 በ8 ሆኖ በይህ ልክ ከሆነ ነው እንጂ 90,000 የሚባለው። ከዚህም አሁን ወደ ላይ የሚጨምር አለ፣
የሚቀንስም አለ።
ባይሆንም ወደ ላይ 20 ሳንቲም የሚጨምር ቁመቱ አለ፣ የሚቀንስም አለ።
የሚቀንስም አለ።
ስለዚህ ዋጋው በዛ ልክ ነው የሚሆነው። 7 በ8 መሆኑ ብቻ
ኧረ በጣም ይሄ በጣም ትልቅ ነው እኮ።
ይሄ ትልቅ ነው። ለምሳሌ ያው ከዚህ
አሁን በእኛ ቤት አንጻር ስናየው ይሄ ላሜራው በጣም ትልልቅ ነው።
ትልቅ ነው አሁን።
ስለዚህ 90,000 ብር አሁን ባለው ዋጋ በዚህ ዲዛይን ማሰራት ይችላሉ ማለት ነው። እንግዲህ የቻናል ቤተሰቦች አሁን መጋቢ ማን የካቲት ነው፣ የካቲት 2017 ላይ ነው ማለት ነው። ቀን እጽፍበታለሁ። ለምሳሌ ይህን ቪዲዮ የዛሬ አመት፣ የዛሬ 2 አመት አይተውት በዛ አይነት ዋጋ እንዳትጠይቁ ማለት ነው። ለምሳሌ የዛ አይነት ገጠመኝ ነገር ስላለ ነው ማለት ነው። የዛሬ አመት፣ የዛሬ 2 አመት የተሰራ ቪዲዮ የቻናል ቤተሰቦች ያዩትና ከዛ በዚህ አይደለም እንደ ቪዲዮ የሰራችሁት እንዴት ጨመራችሁ ምናምን የሚባል ነገር ስለሚኖር ማለት ነው። አሁን ይሄም የካቲት ላይ 2017 ላይ የተሰራ ቪዲዮ ነው። ስለዚህ ማሰራት ለምትፈልጉ comment ላይ ስልክ ቁጥር አስቀምጣለሁ የኢብራሂምን ማለት ነው። ማሰራት ትችላላችሁ። ይቺ የቻናል ቤተሰቦች መግቢያ ላይ እንዳልኳችሁ ከዩቲዩብ ላይ አይተው ስራውን ወደው ከዛ ቤተሰቦቿ ጋር አገናኝተው ነው ይሄን አምጥቶ ሊገጥም የቻለው ማለት ነው። ቪዲዮውን ከማብቃታችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ። የኢብራሂምን ቁጥር comment ላይ አስቀምጣለሁኝ። መልካም የስራ ዘመን።